በ2200
200
በ209።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
ልጆች፣ እኔ አሁን የማቀርብላችሁ የቅዱስ ጊዮርጊስን ታሪክ ነው። ቅዱስ ጊዮርጊስ ማለት ኮከበ ጽባሕ፣ ፀሐይ፣ ሐረገ ወይን፣ መስተጋብር ሃይማኖት ማለት ነው። መስተጋብር ሃይማኖት ማለት ነው። ጥር 2 ቀን
89
በ2200
200
በ289 ዓመተ ምህረት በታናሽ እስያ ውስጥ በቀጰዶቅያ ተወለደ። በቀጰዶቅያ ተወለደ። አባቱ ዞሮንቶስ ይባላል። እናቱ አቅሌስያ ትባላለች። ሀገሯ ፍልስጤም ነው። የአባቱ ሀገር ቀጰዶቅያ ሲሆን የቀጰዶቅያ መስፍን ነው። ማርታና እስያ የሚባሉ ሁለት እህቶች አሉት። እነርሱም ሁለት እህቶች አሉት። 10 ዓመት ሲሞላው አባቱ ዞሮንቶስ ሞተ። በምትኩ ሌላ ደግ መስፍን ተሾመና በቤቱ እያስተማረ አሳደገው። እሱም ፈረስ ግልቢያ፣ ቀስት ውርወራ ለምዶ ወደ ጦር ሜዳ ወጣ። በጠላቶቹም መሃል ገብቶ እኔ የክርስቶስ ወታደር በክርስቶስ ስም እመጣባችኋለሁ ሲል ጠላቶቹ ደንግጠው ይበታተኑና ይሸሹ ነበር። እንዲህ እያለ 20 ዓመት ሲሞላው ለመስፍኑ የ15 ዓመት ቆንጆ ልጅ ነበረችውና እሷን አጋብቶ ሀብቱን አውርሶ ሊያኖረው ድግስ ሲደግስ መስፍኑ ሞተ። በዚህ ሐዘን ጋብቻው ተቋረጠ። ከዚያም ወደ ኢያሪኮ ዳርቻ ወዳለ ቢሩት ወደምትባል ሀገር ሄደ። የቢሩትም ሰዎች ታላቅ አስፈሪ ድራጎን የሚባል አውሬ ያመልኩ ነበር። ታላቅ አስፈሪ ድራጎን የሚባል አውሬ ያመልኩ ነበር። እሱም ሲርበው በባህር ውስጥ ያሉ አራዊትን በሰማይ ያሉ አዕዋፋትን በትንሹ እየገደለ የሚመገብ ነው። ሕዝቡም ሴት ሴት ልጆቻቸውን እየገበሩለት ይኖራሉ። ሰጥተው ከጨረሱ በኋላ ለመስፍኑ ልጆቻችንን ሰጥተን ጨርሰናል፣ ሚስቶቻችንን እንዳንሰጥ ያለ እነርሱ አንኖርም። ስለዚህ ያለ እነርሱ አንኖርም
አንኖርም።
አንኖርም። ስለዚህ አገር ጥለን እንሄዳለን አሉት። እሱም እኔም ልጄን እሰጣለሁ አትሄዱ አላቸው። ከዚያም የሚሰጡበት ሰዓት ቢደርስ የመስፍኑን ልጅ ከግንድ አሰሩለት። ያን ጊዜ ነበር ቅዱስ ጊዮርጊስ ቢሩት የገባ። አልፎ ሲሄድ ከግንድ ታስራ ስታለቅስ ሰምቶ ለምን ታለቅሻለሽ አላት። ለድራጎን ተሰጥቼ አለችው። የት አለ አላት። የት አለ አላት። እሷም ምግብ ፍለጋ ሂዷል፣ አሁን ይመጣል። ምግብ ፍለጋ ሂዷል፣ አሁን ይመጣል አለ። ከዚህ ፈጥነህ ሂድ አለችው። እሱም ጌታዬ የኃይል ባለቤት ጌታዬ ያሸንፈዋል ሲላት ድራጎን ምድርን እያናወጠ መጣ። ሊበላው ሲቀርብ ስመ ሥላሴን ጠርቶ ቢያማትብ፣ ስመ ሥላሴን ጠርቶ ቢያማትብ በላዩ ያደረው ሰይጣን እንደ ጉም በኖ እንደ ጢስ ተኖ ጠፋ። ከዚያ ድራጎን ኃይሉ ደከመ፣ ጉልበቱ ቀነሰ። ከዚያ እሷን በታሰረችበት ገመድ አስሮ እሷን እያስጎተታት ወደ ከተማ ይዞት ገባ። ወደ ከተማ ይዞት ገባ። ያዩትም ሰዎች ሁሉ ሊያስፈጀን ነው ብለው ተሸበሩበት። እሱም ለምን ራሱን የማያድነውን ለምን አምላክ ትሉታላችሁ ብሎ ከከተማ ውጭ በጦር ገሎ ወደ ቀናች ሃይማኖት መልሷቸዋል። ከዚያም የአባቱን ሹመት ሊቀበል ወደ ዱድያኖስ ሄደ። ዱድያኖስም 70 ነገስታት ተቀምጠው ጣዖት አቁሞ አገኛቸው። ጣዖት አቁሞ አገኛቸው።
አገኘው።
አገኛቸው። እሱም እያዘነ
ብላቴኖችን አሰናብቶ እሱም እያዘነ ብላቴኖችን አሰናብቶ የያዘውን
ገንዘቡን እየሰጠው
ገንዘብ የያዘውን ገንዘብ
አይደለም።
ለድሆች እና ለምስኪኖች መጽውቶ
የያዘውን ገንዘብ ለድሆች ለምስኪኖች ለድሆች እና ለምስኪኖች መጽውቶ አሽከሮችን አሰናብቶ ወደ ንጉሱ በንጉስ ፊት ቆመ። በንጉስ ፊት ቆመ። በኢየሱስ ክርስቶስ ስም መሰከረ። ንጉሱም በብዙ አታለለው። ብዙ ቃል ኪዳንም ቃል ኪዳን ገባለት። ነገር ግን ቅዱስ ጊዮርጊስ አልሰማውም ነበር። በዚህ ተቆጥቶ ስጋውን አስፈተፈተው። በባለችንካር ጫማ አጫምቶ ሂድ አለው።
በባለችንካር ጫማ አጫምቶ
ኧረ አሁን የነገርሽኝ ንገሪኝ።
በባለችንካር ጫማ አጫምቶ ሂድ አለው። መሄድ ተሳነው።
መሄድ ተሳነው። አጎንብሶ ሄደ። መከራው ሲጸናበት ወደ ጌታ አመለከተ። መከራው ሲጸናበት ወደ ጌታ አመለከተ። ወዲያውኑም ቅዱስ ጊዮርጊስ ቅዱስ ሚካኤል ደርሶ በጤና አቆመውና ሂዶ አንተ አላዊ እፈር አለው። እንደገና በመጋዝ አስቆርጦ ስጋውን አስበተነው። ስጋውን አስበተነው። ስጋውን አስበተነው። ከዚያም አይደለም፣ የመጀመሪያው ነው።
ፈተፈተው አይደለም?
ዝግ ቤት ጥለውት ሄዱ። ዝግ ቤት ትተውት ሄዱ። ከዚያም እግዚአብሔር ዳስሶ አስነስቶ ሶስት ጊዜ ሙተህ ትነሳለህ፣ በአራተኛው ትሞታለህ ብሎ አጽናናው።
ከዚህ በኋላ ተነስቶ ተነሳ።
ከዚህም በኋላ ሄዶ እፈር አለው። አምላኬ አስነሳኝ እፈር አለው።
እንደምን ዋላችሁ የእግዚአብሔር ቤተሰቦች፣ እንዲሁም ልጆች። እኔ ዛሬ ይዤላችሁ የመጣሁት ቅዱስ ቶማስ ዘመርዓስ ታሪክ ነው። ቅዱስ ቶማስ ዘመርዓስ ኤጲስቆጶስ ተሹሞ ሲያገለግል አላውያን በተለያየ መከራ ካሰቃዩት በኋላ ለ22 ዓመት በጨለማ ቤት አኖሩት። በጨለማ ቤት አኖሩት። በዓመት በዓመትም ከአካላቱ እየቆረጡ ለጣዖት ያጥኑት ነበር። ለጣዖት ያጥኑት ነበር። እርሱም እጁ፣ እግሩን፣ ጆሮውን፣ አፍንጫውን ተቆርጧል። ከዚህ በኋላ አንዲት አማኝ ክርስቲያን ሴት የወደቀበትን ታውቅ ነበርና በስውር እየሄደች ለ22 ዓመት ስትመግበው ኖራለች። ከዚህ ከስደት በኋላ መኖሩን ተናግራ ካህናት ተሸክመው ወደ ቤተ መቅደስ ወሰዱት። ከእርሱም በረከት ተቀብለዋል። ከእርሱም በረከት ተቀብለዋል። ከዚህ በኋላ በቆስጠንጢኖስ ጥሪ ወደ ጉባኤ ኒቅያ አርድእቱ በአህያ ጭነው ሲወስዱት፣ አርድእቱ በአህያ ጭነው ሲወስዱት ከመንገድ አደሩ። አርዮሳውያንም አህዮቹን አንገት አንገታቸውን ቆርጠው ጣሏቸው። ቶማስ ግን በጸጋ አውቆ ተማሪዎችን ቀደም ብሎ ቀስቅሶ ተነሱ፣ ጫኑ፣ እንሂድ አላቸው። እነርሱም ቢሄዱ ተቆርጠዋል፣ ምኑን እንጫነው አሉት። ወደ እኔ አስጠጉልኝ አላቸው። ወደ እኔ አስጠጉልኝ አላቸው። አስጠጉለት። ወደ እኔ አስጠጉልኝ ብሎ ቢባርካቸው ተነሱ። ብሎ ቢባርካቸው ተነሱ። አህዮቹ ነጭና ጥቁር ነበሩና አንገት ተቀያይረው ጌጥ ሆኗቸዋል። ከዚህ በኋላ በጉባኤው ተሳትፎ አርዮስ ከወገዘ በኋላ ወደ ሀገረ ስብከቱ ተመልሶ ተልእኮውን ፈጽሞ ነሐሴ 24 ቀን አርፏል። የቅዱስ ቶማስ ዘመርዓስ በረከት ይደርብን።
መድኃኒት ለሀገር ውሉድነ በሥርዓት ዘተሐጽኖ ውሉድነ በሥርዓት።